ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓቢሂ ወመንዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን ከረማችሁ? እንደምን አላችሁ? ኢንሻአላህ የዛሬው አጭር ትምህርታችን በአላሁ ስብሓነሁ ወተዓላ ፍቃድ ታዕሪፍ ለጀዋኒቢ ሚን ሲረት ሐቢብና ሙስጠፋ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም እስቲ በትንሹ ስለሳቸው ነቢዩ ዐለይሂ ሰላቱ ወሰላም ማን ናቸው? የረሱልን ዐለይሂ ሰላቱ ወሰላም ማንነት አውቀን ነው እሳቸውን የተከተልን ያለ ነው። እስቲ በመጀመሪያ ረሱሉ ዐለይሂ ሰላቱ ወሰላም ስማቸው በሐዲስ በሰሪህ የሆነ ሐዲስ የተቀመጠው ስማቸው ስንት ነው? እነማን ናቸው የሚሉትና እንደዚሁም የነቢዩ ዐለይሂ ሰላቱ ወሰላም አወላለዳቸው ወይም እናታቸው በትንሹ እንዳስሳለን። የተወሰኑ ነጥቦችን በእሳቸው ዙሪያ ላይ የተነሱ ሀሳቦች የምንዳስስ ይሆናል ኢንሻአላህ። ጠይብ፣ ረሱሉ ዐለይሂ ሰላቱ ወሰላም አሽረፈል ኸልቅ ናቸው። ከኡማው በአጠቃላይ በላይ ናቸው። ረሱሉ ዐለይሂ ሰላቱ ወሰላም ለዚህ ኡመት አዛኝ አድርጎ አላህ ሊኳቸዋል። በስነ ምግባርም ብንመለከት እንደ ረሱሉ ሰለላሁ ዐለይሂ ወሰለም ለየትኛውም ህዝብ አዛኝ የለም። ሐቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም እጅጉን በጣም አዛኝ ነበሩ። ረሱሉና ዐለይሂ ሰላቱ ወሰላም እጅጉን በጣም ይረህሩ ነበር። ነቢዩና ዐለይሂ ሰላቱ ወሰላም ወደ ኡማው የተላኩት በሺረን ወነዚራ፣ ተውሂድን ያዘ የተውሂድን ባንዲራ ይዞ ለተጓዘ ጀነት አለው። ሽርክና ቢድዓን የንፍቅናን ባህሪዎችን ይዞ የሚጓዝ ጀሃነም አለው እያሉ የሚያስጠነቅቁ ነቢይ ናቸው። ረሱሉ ዐለይሂ ሰላቱ ወሰላም ለመሆኑ ትክክለኛ ስሞቻቸው እነማን ናቸው? ታዳ ስሞቻቸውንስ እናውቀዋለን? ጠይብ፣ ስማቸውን የረሱሉ ዐለይሂ ሰላቱ ወሰላም እስቲ ስማቸውን መጀመሪያ ረሱል የማን ልጅ ናቸው የሚለውትን የተወሰኑ እንዳስሳለን። ሁወ አቡል ቃሲም፣ የቃሲም አባት ረሱሉ ዐለይሂ ሰላቱ ወሰላም ሙሐመድ ኢብኑ ዓብደላህ፣ የዓብደላህ ልጅ ሙሐመድ ናቸው። ዓብደላህ ኢብኑ ዓብድል ሙጠሊብ፣ የዓብድል ሙጠሊብ ልጅ ነው። የዓብድል ሙጠሊብ ትክክለኛ ስሙ ሸይባ ይባላል። ሸይባ የሐሽም ልጅ ነው። የሐሽምም ትክክለኛ ስሙ አምር ይባላል። አምር ደግሞ ዓብድ መናፍ ነው። ዓብድ መናፍ ራሱ ትክክለኛ ስሙ ሙጊራ ይባላል። ብዙዎቹ በኩንያ የሚጠሩ ናቸው። ሙጊራ የቁሰይ ልጅ ነው። ቁሰይ ደግሞ ትክክለኛ ስሙ እሱም ዘይድ ይባላል። ምን ወለድ እስማዒል ዓለይሂ ሰላም። ከዛ በኋላ ከነቢዩላህ እስማዒል ዘር ይገናኛሉ። እሺ፣ ለማስታወስ ያክል ሙሐመድ የዓብደላህ ልጅ ናቸው። ዓብደላህ የአብድልሙጠሊብ ልጅ፣ የአብድልሙጠሊብ ትክክለኛ ስሙ ሸይባ ነው። ሸይባ ደግሞ የሐሽም ልጅ ነው። ሐሽም ትክክለኛ ስሙ አምር ነው። አምር ደግሞ የአብድ መናፍ ነው። አብድ መናፍ ትክክለኛ ስሙ ሙጊራ ነው። ሙጊራ ደግሞ የቁሰይ ነው። የቁሰይ ትክክለኛ ስሙ ደግሞ ዘይድ ነው እያለ መሀል ላይ ይቀጥላል። ከዛ በኋላ ከበኒ እስማዒል ወለድ እስማዒል ይገናኛል።
የረሱሉ ዓለይሂ ሰላቱ ወሰላም አስማዑ ስሞቻቸው ቃል አን ነፍሲሂ ከማ ፊ ልሐዲስ ሙተፈቅ ዐለይህ፣ ቡኻሪና ሙስሊም በዘገበው ሐዲስ ላይ ረሱሉ ዓለይሂ ሰላቱ ወሰላም ተናግሯሉ። ምን በማለት ስማቸውን እንዲህ በማለት ተናግሯል። እነሊ አስማው ለእኔ ስም አለኝ አሉ። አና ሙሐመድ እኔ ሙሐመድ ነኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወአና አሕመድ እኔ አሕመድ ነኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወአና ልማሒ እኔ ማሒ ነኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። የምሑ አለዚ የምሑ ላሁ ቢልኩፍር ብሰበቢ እኔን አላሁ ዐዘ ወጀል መልእክተኛ አድርጎ ወደ ኡማው በመላኩ አማካኝነት ክህደትን የሚያብስ የሆነው አላህ እኔ ምንድን ነኝ? ማሒ ነኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። አው ረሱሉ ዓለይሂ ሰላቱ ወሰላም ሐቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም ሽርክን ያጠፋሉ፣ ክህደትን ያጠፋሉ። 360 ታቦትን ምን ያደርጓሉ? ሰባብሮ ከአን ለም የኩን እንዳልነበር ያወደሙ ናቸው ረሱሉ ዓለይሂ ሰላቱ ወሰላም። ጠይብ ወአነ ልሓሽር እኔ ነኝ ሓሽር አሉ ረሱል ዓለይሂ ሰላቱ ወሰላም። ስማቸው ነው። ሓሽርም ያሉበት አለዚ የሕሹሩ ናስ አላ ቀደሚ የቅያማ ቀን ኡመቱን በአጠቃላይ እኔ እግር ስር አላህ የሚሰበስብ ይሆነዋሉ። ይህ ማለት ረሱሉ ዓለይሂ ሰላቱ ወሰላም የቅያማ ቀን አርሽ ስር ላይ ይደፉን ስጁድ ይደፉና አላህን ዐዘ ወጀል ሸፋዓን ስጠኝ እያሉ አላህን ይማጸኑታል። አላህ እንዲህ ይላቸዋል፣ ሰል ቱጣ ለምን ጠይቅ ትሰጣለህ ይላቸዋል። ይጠይቃሉ። ከሳቸው በፊት ከአሽረፈል ኸልቅ ከሳቸው በፊት ማንም ማማለድ አይችልም። መላይካ ማማለድ አይችልም። ውዴቶች ወንድሞቼ፣ ነቢያቶች ማማለድ አይችሉም። ሳሊሆች ማማለድ አይችሉም። ሸፋዕ ማንም ከረሱሉ ዓለይሂ ሰላቱ ወሰላም ማማለድ አይችልም። ጠይብ ይህም ብቻ አይደለም። ከዛ ስቀጥሉና ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? ወአነ ልዓቅብ እኔ ነኝ ዓቂቡ አሉ። ዓቂብ ያሉበትን ምክንያትም ሲናገሩ አለዚ ለይሰ በዕደሁ አሐዱን፣ አስቡት፣ ከኔ በኋላ ነቢዩን ነቢይ የሌለ ሆኖ አሉ ረሱል ዓለይሂ ሰላቱ ወሰላም። ከኔ በኋላ ምትክ ነቢይ የለም። ከረሱሉ ዓለይሂ ሰላቱ ወሰላም ከሳቸው በኋላ ነቢይ የለም፣ የሚመጣ ነቢይ የለም። ከሳቸው በኋላ የሚመጣው ምንድን ነው? የውመል ቅያማ፣ የመጪው ዓለም ቅያማ የሚባለው ቀን ነው የሚመጣው። ውዲቶች ወንድሞቼ፣ እሳቸው ኡመት ይሄ ኡመቱ ራሱ የመጨረሻው ኡማ ነው። ለዚህም ነው አላህ ዐዘ ወጀል ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየዕምሩን ቢልማዕሩፍ ወየነሀውነ አኒል ሙንከር ያለው። ወልተኩን ልትኖር ይገባል፣ ኡመቱን ኡማ ወደ አላህ የሚጣራ ኡማ ህዝቦች ሊኖሩ ይገባል አለ አላህ ዐዘ ወጀል። ያእምሩነ ቢልማዕሩፍ በመልካም የሚያዙ፣ ወየነሀውነ አኒል ሙንከር ከመጥፎ የሚከለክሉ፣ ወዩእሚኑነ ቢላህ በአላህ የሚያምኑ እንደዚህ አይነት ኡማ ሊኖር ይገባል። ስለዚህ የረሱል ኡመት መሆናችን መታደል ነው። የረሱል ኡመት መሆናችንን ግን መታደል መሆናችንን አውቀን የእሳቸውን ፈለግ ልንከተል ይገባል። ውዴቶች ወንድሞቼ፣ ጠይብ ከዚህ በኋላ ደግሞ ረሱሉ ዓለይሂ ሰላቱ ወሰላም የእርግዝናቸው ሁኔታ ምን ይመስላል የሚለውን እንዳስሳለን። ረሱሉ ዓለይሂ ሰላቱ ወሰላም በማን ማን እናታቸው አባታቸውስ? አባታቸውን ቅድም ዳስሰናል። የእናታቸው ማን ነው የሚለውን ነገር ስንዳስስ የቁሉ ዑለማ ዑለማዎች ይላሉ። ምን ይላሉ?
የታሪክ ባለቤት የሆኑ ዑለማዎች እንዲህ ይላሉ። ውዲቶች ወንድሞቼ፣ ለማ ሐመለት ብሂ ኡሙሁ፣ ነቢዩና ዓለይሂ ሰላቱ ወሰላም፣ ሐቢቡና ዓለይሂ ሰላቱ ወሰላም እናታቸው አሚና ያረገዘቻቸው ጊዜ አሉ፣ ረሱልን ዓለይሂ ሰላቱ ወሰላም ያረገዘቻቸው ጊዜ አሚነት ቢንት ወሃብ፣ የወሃብ ልጅ አሚና ያረገዛቻቸው ጊዜ በጣም የሚያሳዝነው ነገር ግን፣ በጣም ግን ውስጥ የሚያቆስለው ግን እናታቸውና አባታቸው በዲን ልእስላም አልነበረም ወደ አኺራ ሄዱት። ሱብሓነላህ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ለአባታቸው ጀነትን መማፀንን እኮ ታግደዋሉ። ረሱሉ ዓለይሂ ሰላቱ ወሰላም ለአባታቸው ጀነትን ለማስገባት ስልጣን እንደሌላቸው ነው የተነገራቸው። ታዳ ከየት አምጥተኸው ነው አይንህን ጨፍነህ አርሂቡ ነቢ አርሂቡ እያልክ፣ ረሱል መጥቷል አይንህን ጨፍን እያልክ ተነስተህ መብራቱን ታጠፋለህ፣ ድቤውን ትቀጠቅጣለህ? ረሱል ለአባታቸው ጀነት ለማስገባት ያልቻሉት ወላሂ ለአንተ ያለ አግባብ ስለጨፈርክ፣ ድቤውን ስለቀጠቀጥክ ረሱል ላንተ ጀነት ልትገባ ሰበብ አይሆኑህም። ወላሂ ላንተ ጀነት ለመግባት ሰበብ የሚሆኑ እሳቸው ፈለግ ስትከተል ብቻና ብቻ ነው። ጠይብ፣ ከሪሳችን አንውጣና አሚና ቢንት ዋህብ እንግዲህ ረሱልና ዓለይሂ ሰላቱ ወሰላም ከዑለማዎች መካከል በርካታ ኪላፎች አሉ። እናታቸው ጥላቻቸው የሞተችው በስንት ጊዜ ነው? መች ነው? አባታቸውስ? ኢንሻአላህ በቀጣይ በሌላ ትምህርት የምንዳስሰው ይሆናል። አላህ በሰማነው ተጠቃሚ አላህ ያድርገን። ይህ መልእክት ከወደዳችሁት ለሌሎች share በማድረግ እንዲሁም like እንደዚሁም comment ላይ ሀሳባችሁን እንድታካፍሉን እያጋበዝን ለ YouTube ቻናላችን ደግሞ አዲስ ከሆናችሁ subscribe የምትለዋን ጠቅ በማድረግ ኢንሻአላህ የዚክራ ቤተሰብ ይሁኑ እያልን በዚሁ መልእክታችንን እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።